ኮቪድ-19 ኮሮና ቫይረስ በኢትዮጵያ ከተከሰተ 5 ወራትን ሊያስቆጥር ቀናቶች ብቻ ቀርተውታል። በእነዚህ ጊዜያት ታዲያ አንድ ብሎ የጀመረው የቫይረሱ ስርጭት አሁን ላይ 20 ሺህ የሚጠጉ ሰዎች በቫይረሱ ተይዘዋል። ከ300 በላይ የሚሆኑ ሰዎችን ለህልፈት የዳረገው ኮሮናም የስርጭት ሂደቱ ከቀን ወደ ቀን እያሻቀበ ነው። መንግስት አሁን ላይ የምርመራ አቅምን ለማሳደግና የስርጭቱን ሂደት ለማወቅ የተለያዩ የትኩረት አቅጣጫዎችን ነድፎ እየሰራ ይገኛል። በነሐሴ ወር የመጀመሪያ 2 ሳምንታት 200 ሺህ ምርመራዎችን ለማድረግ የሚያስችል የማህበረሰብ አቀፍ ንቅናቄና የምርመራ ዘመቻም ጠቅላይ ሚኒስትር አብይ አህመድ በተገኙበት ሰሞኑን ይፋ መደረጉ ይታወሳል። ይህንን የሰሙና ለኢቲቪ አስተያየታቸውን የሰጡ የአዲስ አበባ ነዋሪዎች ራሳቸውን ለማወቅና የበለጠ ለመጠንቀቅ የኮሮና ቫይረስ ምርመራ እንዲደረግላቸው ፍላጎት አላቸው።
ብመረመርም ለእኔም ለቤተሰቦቼ መልካምነት ነው፣ ጥሩነት ነው። ትልቁ ነገር ለምን ለሚለው ቃል ለቤተሰቦቼ፣ ለእናቴ፣ ለአባቴ እና ለወንድሜ፣ ለጓደኞች አብሬ ለምሰራቸው ስለ ሁሉም መጨነቅ አለብኝ።
የኮሮና ቫይረስ መኖሩና አለመኖሩን በደሜ ውስጥ እንዳውቅ እፈልጋለሁም እንድመረመርም እፈልጋለሁ።
ከዚህ ቀደም ምርመራ ያደረጉትን ቢሆኑ ድጋሜ ምርመራ እንዲደረግላቸው ፍላጎት ያላቸው መሆኑን የገለጹ ሲሆን ጥንቃቄ ማድረግ ግን ከሁሉም ሊቀድም የሚገባ ጉዳይ ነው ይላሉ።
እስካሁን ባለው ሰዓት ነጻነታችንን አረጋግጠናል። ይህ ማለት ግን ወደፊት ነጻ ነን ማለት አይቻልም።
የጤና ሚኒስትሯ ዶክተር ሊያ ታደሰ እንደሚሉት ከሆነም መንግስትና ማህበረሰቡም የመከላከል ስራው ላይ በመሳተፋቸውም ቫይረሱ ከዚህም የተባባሰ እንዳይሆን ረድቷል ባይ ናቸው። ነገር ግን የመከላከል ስራው አሁንም ቢሆን ክፍተቶች አሉበት። እናም በአንድ በኩል የመከላከል ስራውን ማጠናከር፣ በሌላ በኩል ደግሞ የምርመራ አቅምን ማሳደግ ያሻል።
እንደ ሀገር ያለን የምርመራ አቅም እየጨመረ የምንመረምረው ቁጥርም እየጨመረ ቢሆንም የምንፈልገው ደረጃ ያህል አልተመረመረም። ትልቁ ቁጥር ምርመራውም እየተካሄደው ያለው አዲስ አበባና አዲስ አበባ ዙሪያ ነው። ክልሎች ሁሉ ላይ ምርመራው ቢኖርም በቂ የምንለው አይደለም። ስለዚህ ይሄ ዘመቻ ዋና ትኩረት ያደረገው አንደኛ ምርመራውን በሀገር አቀፍ ደረጃ በደንብ በስፋት ማካሄድ ነው። ይህን ስንል የሚያግዘን አንደኛ ያው በሽታ ያለባቸውን ቶሎ ለይቶ ለመቆጣጠር ስለሚያግዝ፣ ሁለተኛ እንደ ሀገር ደግሞ የበሽታው ስርጭት ምን ይመስላል የሚለውንም በተሻለ እንድናውቀው፣ እንግዲህ ሙሉ ለሙሉ ማወቅ የትኛውም ሀገር በዚህ ሰዓት የሚችለው ነገር አይደለም። ምርመራ ማድረግ የሚቻለው በተወሰነ መጠን ስለሆነ።
በምርመራና በንቅናቄ ዘመቻው ምንም እንኳን የመመርመር ፍላጎት ያላቸው ሰዎች በብዛት ቢኖሩም ዋና ትኩረት የሚደረግባቸው የማህበረሰብ ክፍሎች መኖራቸውን ነው ዶክተር ሊያ የሚናገሩት።
ያው ሁሉም መመርመር ይፈልግ ይችላል። ነገር ግን ያን ማድረግ አይቻልም። ምርመራ አሁን የምናካሄደው በስፋት በተለይ ከአዲስ አበባ ውጭ ያሉ ሁሉም ክልሎች ላይ ከዚህ በፊት test ከተደረገው በተሻለ መንገድ ብዙ ሰው test ለማድረግ፣ በዛው ልክ ደግሞ test የምናደርገው አሁንም ያው ህመም ስሜት ያለው፣ ንክኪ ያለው እንዳለ ሆኖ በተጋላጭ የምንላቸው ማህበረሰቦችን በስፋት በስራቸው ምክንያት ተጋላጭ የሚሆኑ፣ እንደገና ደግሞ ከዛ ውስጥ ደግሞ ይበልጥ ትኩረት የምናደርገው በተለይ ተጓዳኝ ችግሮች ያሏቸው፣ እድሜያቸው ከፍ ያለ፣ እነዚህ አሁን ህመሙ ደግሞ ቢይዛቸው ወደ ከፋ ደረጃ የሚሄደው በአብዛኛው እስካሁን ባየነው እነዚህ ሰዎች ላይ ነው። ስለዚህ እነሱን የመከላከል ስራው ይበልጥ አጠናክሮ ለመሄድ እነሱን test ማድረግ እና መለየት ትልቅ ትኩረት የሚሰጠው ይሆናል ማለት ነው።
የኮሮና ቫይረስ ምርመራ ማድረግናም ራስን ማወቅ ተገቢ ቢሆንም ሁልጊዜም ሊቀድምና ሊተገበር የሚገባው ጉዳይ ግን ጥንቃቄ ነው ይላሉ የጤና ሚኒስትሯ ዶክተር ሊያም።
ዋናው ቁልፉ ነገር በየዕለቱ ሳንሰላች የመከላከያ መንገዶችን መተግበር ነው። ይህንን የወረርሽኝ ጊዜ በጋራ እስከምንወጣው ድረስ ዛሬ ነገ ሳንል መሰላቸትን ትተን ቀለልም አድርገን አይተነው ሳይሆን እኔ እንኳን ይዞኝ ምድን ብሆን ለሌላው እድሜው ከፍ ላለ ወይም በሽታ ህመም ላለው ወይም ለሌላ ሰው አጋብቼ ወደ ሞት ሊያደርስ ይችላል። ስለዚህ ይህን ኃላፊነት ወስደን በሽታው እንዳይሰራጭ እያንዳንዳችን ምክንያት አንሆን የሚለውን መልእክት ይዘን መከላከል ስራው ላይ አሁንም በጋራ አሁንም እንድንወጣ ማሳሰብ ፈልጋለሁ።
ቫይረሱ በሀገሪቱ ሲከሰት ሲደረጉ የነበሩ ጥንቃቄዎች አሁን ላይ ቁጥሩ እየጨመረ ሲመጣ ግን በተቃራኒው መሆኑ ስጋትን ፈጥሯል። እናም ጥንቃቄ ሁሌ ያሻል።